ድንበር ዘለል ተሰዳጅ ነፍሳት የሆነው አንበጣ ለምስራቅ አፍሪካ የምግብ ዋስትና ስጋት ከሆነ መንፈቅ ሆኖታል። በአንድ በረራ ከ100 ኪሎ ሜትር ያላነሰ በመንጋ መጓዝ ለሚችለው አንበጣ ከምስራቅ አፍሪካ ሀገራት የኢትዮጵያ የተመቻቸ አየር ንብረት ለተፈጥሯዊ የመራባት ዑደቱ ተመራጭ ቦታ ሆና ተቀምጣለች።
የመራቢያ ቦታ recession area ሄዶ የሚወራው invasion site አለ። አሁን ኢትዮጵያን ከላይ ከፍ ብለህ ኤርትራ፣ ሱዳን ምናምን ይሄ እንዳይ ነገር የለውም። Only recession ነው ያለው፣ የሚራቡበት ቦታ ነው። የመን ይሄ ብቻ ነው ያለው። ሳውዲ አረቢያ ይሄ ብቻ ነው። ኢትዮጵያ ሲመጣ ግን ምቹ ነው። ሁለቱም ስላለ እዚህ ካልጠነከርን እዚሁ ይራባል፣ እዚሁ ያጠቃል፣ እዚሁ ይራባል። ስለዚህ ከተለያየ ቦታ ስለሚመጣ እንቁላሉ በአንዴ ወረርሽኝ ደርሳል። ጥንቃቄ ይፈልጋል።
በሀገሪቱ ከ1999 እስከ 2012 ዓ.ም. በማዕከላዊ ስታትስቲክስ ኤጀንሲ በተጠና ጥናት መሰረት በግብርናው ዘርፍ የአንበጣ ተጽዕኖ በእድገትም በስፋትም እየጨመረ መጥቷል።
ከጊዜ ወደ ጊዜ በተለያየ ምክንያት የምናየው እድገቱም እየጨመረ ስፋቱም እየጨመረ የምናየው ከአንበጣ ጋር ተያይዞ የሚመጣው ወረርሽኝ ስጋት ነው። ይህንኛውም እኛ በመስሪያ ቤታችን በሚወጡት መረጃዎች በየዓመቱ የምናየው figure በተወሰነ መልኩ የእሱ impact እየጨመረና ወደ አሳሳቢነት ሁኔታ ላይ እያደገ ያለበት ሁኔታ ነው ያለው። ይህንን እንግዲህ ያው ችግሩን ለመፍታት የሚመለከታቸው ሰፋ ያለ ርብርብ ያው እየተደረገ ነው ያለው። እኛም በአጭር ጊዜ ውስጥ ምን ያክል ጉዳት ነው ያደረሰው፣ ምን ያክል በየትኞቹ ሰብሎች ላይ ነው፣ የትኞቹ የእንስሳ መኖች ላይ ነው ከፍተኛ ጉዳት ያደረሰው፣ በየትኛው አካባቢ የሚለውን በአጭር ጊዜ ውስጥ መረጃ ለማውጣት የመረጃ ዝግጅት ወይም የመጠይቅ ዝግጅት ስራዎችን እያከናወንን ያለ ነው።
የመረጃ ማሰባሰቡ ስርዓት እንዳለ ሆኖ ታዲያ ወቅታዊውንና ፋታ የማይሰጠውን የአንበጣ መንጋ ሀገሪቱን ለዘርፈ ብዙ ችግሮች ከማጋለጡ በፊት የመከላከሉ ስራ በራሱ የተቀናጀና የተጠና መሆን እንደሚገባው የዘርፉ ባለሙያዎች ያስቀምጣሉ።
አሁን ማታ ነው የሚቀመጠው የሚበላው። ማታ የሚረጭበት መንገድ ቢፈለግ፣ አሁን ቀን ሄዶ አውሮፕላን ከሚረጭ ማታ ሲያርፍ ጠዋት እስከ 2-3 ሰዓት ያርፋል እኮ እዛ ላይ ቢረጭ። ስለዚህ እሱን ባህሪውን በደንብ መለየት፣ አሁን ሶማሌ ተከሰተ ትግራይ ready መሆን አለበት እና ቅድመ ዝግጅት early warning በደንብ ማጠናከር አለባቸው።
ከዚህ ባለፈ ግን በቀጣይ የአንበጣ መንጋው ራሱን በማራባት የሀገሪቱ የጀርባ አጥንት የሆነው የግብርናውን ዘርፍ ከመነቅነቁ በፊት የሰው ኃይል መገንባትና ከቀጠናው ሀገራት ጋር መስራት ወሳኝ መሆኑ የባለሙያዎች ምክር ሀሳብ ነው።
Ground technician የአየር ነው በደንብ ማሰልጠን እና እነሱን ማብቃትና በደንብ በየወቅቱ አሳ እንዲያደርጉ ማድረግ፣ meteorology station በየቦታው ቢተከል፣ ለምን ሳተላይት ብቻ ላይ መመርኮዙ ጥሩ ስላልሆነ አገራት ውስጥ አሁን joint boundary evaluation የሚባለው ከየመን ጋር border ላይ፣ ከሱዳን ጋር፣ ከሶማሌ ጋር እሱን የጋራ ሆነው በየአካባቢው ቅኝት ማድረግና ቅድመ ማስጠንቀቂያ መስጠት፣ የመከላከያ ቁሳቁሶችን ከጸረ ተባዩ ነው የሚጀምረው፣ ከመኪና ነው የሚጀምረው። አውሮፕላን አለ፣ ድሮን ያስፈልጋል። ይሄንን በተቻለ አቅም ይሄ ሁለት ሶስት አይሰራም። በተቻለ አቅም ድጋፍ ጠይቆ በበቂ ሁኔታ እሱን በቃ ዝግጁ ማድረግ። እንደተፈለፈለ እኮ 80% የመሞት እድል አለው። ወፎች ይለቅሙታል። ተውሳክ አለ የሚበላቸው እዚህ ጋር የሚያስቀር በጣም በስፋት የሚበላ የተፈጥሮ ተውሳክ ወይም የተፈጥሮ ጠላት አባዝቶ እዛ ቦታ መልቀቅ እራሱ እንዲቀንስ፣ የምርምር intervention ም እዛ አካባቢ አሁን ምናልባት ሊገባ የሚችለው እዛ ብለን በጽንሰ ሀሳብ የያዝነው አለ።
ከአርሶ አደሩ አንስቶ እስከ ውሳኔ ሰጪ አካላት ድረስ ከአንበጣ መንጋ ጋር በተያያዘ ያለውን የመረጃ ፍሰት በአግባቡ መመርመርም ለተከታታይና ውጤታማ የመከላከል ስራ አመቺ ሁኔታን የሚፈጥር በመሆኑ ትኩረትን ይሻል የዘርፉ ባለሙያዎች እይታ ነው።